بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ያው የፊቅህ ትምህርታችን እየተማርን ነው። ኢንሻአላህ ዛሬ የምናነሳው ሶላትን በተመለከተ የሶላት አሰጋገድ እናያለን። ኢንሻአላህ መጀመሪያ መስጂድ እንዴት አካሄዱ ሲፋው እናያለን። ያው የመስጂድ የሚሄድ ሰው ከቤቱ ሲወጣ ያው በግራ እግሩ ይወጣል። ከቤቱ የሚወጣ ሰው ከዛ በኋላ ወደ መስጂድ ሲሄድ በእያንዳንዱ እርምጃ አጅር ይጻፍለታል። በእያንዳንዱ እርምጃ አጅር አለው በሚሄደው ማለት ነው። እያንዳንዱ ከዛ በኋላ መስጂድ ሲገባ በቀኝ እግሩ ይገባል። በቀኝ እግሩ ይገባል። ቢስሚላህ اللهم افتح لي أبواب رحمتك ይላል ማለት ነው። ቢስሚላህ ብሎ መስጂድ ይገባል። ከዛ ሲወጣ ደግሞ በግራ እግሩ ይወጣል። ሲገባ በቀኝ እግሩ ነው የሚገባው። ሲወጣ ደግሞ በግራ እግሩ ይገባል፣ በግራ እግሩ ይወጣል ማለት ነው። ስለዚህ ይህንን ይመስላል የመስጂድ ሲገባና ሲወጣ ማለት ነው። አሁን ወደ ቀጥታ ከዚህ በኋላ ወደ ሶላቱ እንገባለን። ሶላት የሚሰግድ ሰው ያው ከዚህ በፊት ጦሃራ የሚጠብቃቸው መስፈርቶች አሉ። እነዛን መስፈርቶች ካሟላ በኋላ አላሁ አክበር ብሎ ሶላት ይጀምራል። አላሁ አክበር ብሎ ሶላት ሲጀምር እጁን ከፍ ያደርጋል ማለት ነው። ለምሳሌ እጁን ከፍ ሲያደርገው ሶላቱን ሲጀምር ከፍ ሲያደርገው ወይ በጆሮው ልክ፣ ጆሮ አለ አይደል? የጆሮ ጫፍ ይቺ መጨረሻ ላይ ያለችው እሷ በእሷ ልክ ወይ ደግሞ በትከሻው ልክ ማለት ነው፣ ወይ ደግሞ በመሀል ላይ ማለት ነው። ሐዲሶች ይህን ሁሉ ስለሚያመላክቱ ወይ በጆሮው ልክ ያወጣዋል፣ ከፍ ያደርገዋል፣ ወይ ደግሞ በትከሻው ልክ ከፍ ያደርገዋል፣ ወይ ደግሞ በጆሮና በትከሻው መሀል ለጫፎቹ ለምሳሌ እቺ የጣቱ ጫፍ በጆሮ እንዲሆን ይሄኛው ደግሞ በትከሻው እንዲሆን አድርጎ ማድረግ ይችላል ማለት ነው። ሁሉም ይሄ ችግር የለውም። ብቻ ከፍ አድርጎ ሶላቱን ይጀምራል ማለት ነው። ይሄ ሶላት ሲጀምር ነው ከፍ ያደርጋል ማለት ነው። ሌላ እጁን ከፍ የሚያደርግባቸው ቦታዎች አሉ። እጁን ከፍ የሚያደርግባቸው ሌሎቹ ቦታዎች ምንድን ናቸው? አንዱ አሁን ያልነው ሶላት ሲጀምር ነው። ሌላው ደግሞ ወደ ሩኩዕ ሲወርድ ማለት ነው። አላሁ አክበር ብሎ ሩኩዕ ሲወርድ፣ ሶላት ከጀመረ በኋላ አላሁ አክበር ብሎ ሩኩዕ ሲወርድ፣ ሌላው ደግሞ ሰሚዐ አላሁ ሊመን ሐሚደህ ብሎ ከሩኩዕ ሲመለስ እጁን ከፍ ያደርጋል ማለት ነው። ሌላው ተሸሁድ ይቀመጣል አለ ሁለተኛ ረክዓ ላይ ተሕያት ይቀመጣል። ከዛ ተሕያት ተቀምጦ ሲነሳ እጁን ከፍ ያደርጋል ማለት ነው። ስለዚህ እነዚህ አራት ቦታዎች እጅ የሚነሳባቸው ናቸው ማለት ነው። ስለዚህ ይህንን ይመስላል ለጊዜው። ከዛ ቀጣይ ላይ ደግሞ ኢንሻአላህ ሶላቱን ከመጀመሪያ እስከ መጨረሻ እንዴት እንደሚሰገድ እናየዋለን ማለት ነው። ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።